የሀያሏን አሜሪካ ምርጫም በዶናልድ ትራምፕ አሸናፊነት ተጠናቀቀ። በትላንትናው ዕለት ተጀምሮ በይፋ የተጠናቀቀው 45ኛው የአሜሪካ ፕሬዝዳንታዊ ምርጫ ብዙ የፖለቲካ ምሁራኖችና ተንታኞች ካስቀመጡት ቅድመ ትንበያ ውጪ ባልተጠበቀ ሁኔታ ተጠናቋል። በውጤቱም የዲሞክራቷ ሂላሪ ክሊንተን 218 ድምፅ ስታገኝ የሪፐብሊካኑ ዶናልድ ትራምፕ ደግሞ 276 ድምፅ በማግኘት ምርጫውን በከፍተኛ ልዩነት አሸንፏል። ከሁለቱ ተፎካካሪዎች ማናቸው እንደሚያሸንፉ ቅድመ ትንበያ ባልተሰጣቸው ኦሃዮ፣ ቨርጂኒያም፣ ፍሎሪዳም፣ ሚሺጋን በአስገራሚ ሁኔታ ዶናልድ ትራምፕ አሸንፏል። የዲሞክራት ፓርቲን በመወከል ለአሜሪካ ፕሬዝዳንትነት የተወዳደረችው ሂላሪ ክሊንተን በ11 ስቴቶች ስታሸንፍ ሪፐብሊካኑ ዶናልድ ትራምፕ በበኩሉ በ26 ስቴቶች አሸናፊ ሆኗል። ከዚህ ቀደም በምርጫ ቅስቀሳ ወቅት የአሜሪካ ፕሬዝዳንት ምርጫ ሪፐብሊካኑን ወክለው የሚወዳደሩት አነጋጋሪው እጩ ዶናልድ ትራምፕ ሶስተኛው የዓለም ጦርነት የሚጀመረው ተፎካካሪያቸው ሂላሪ ክሊንተን ይዛው በተነሳቸው የውጭ ጉዳይ ፖሊሲ ሳቢያ ነው ሲሉ መግለጻቸው የሚታወስ ነው። ሂላሪ ክሊንተን በሶሪያ ጉዳይ ላይ የያዘችው እቅድ በአሜሪካና በሩሲያ መካከል የከፋ ግጭት የሚያስከትልና ለሶስተኛ የዓለም ጦርነት መነሻ ሊሆን እንደሚችል ትራምፕ ባለፈው ማክሰኞ ባደረጉት ቃለ ምልልስ ለዘ ኢንዲፔንደንት መግለጻቸው ይታወሳል። የሂላሪ እቅድ በመደገፍ በምርጫው ድምፃችን የምንሰጣት ከሆነ ሶስተኛው የዓለም ጦርነት መጀመሩ አይቀሬ ነው ያሉት ትራምፕ ሂላሪ ስታብጠለጥለው ከከረመችው ከሩሲያ ፕሬዝዳንት ቭላዲሚር ፑቲን ጋር ለመደራደር ያላት ብቃት እንደሚያጠራጥራቸው በመግለጽ በሁለቱ ሀገራት መካከል ያለውን ግንኙነት ታበላሸዋለች ማለታቸው የሚታወስ ነው። ያልተለመዱ ክስተቶች የተስተናገዱበት የዘንድሮ የአሜሪካ ፕሬዝዳንታዊ ምርጫ ቅስቀሳም ተጧጥፎ ወደ ትራምፕ አሸናፊነት አዘንብሏል። ሪፐብሊካኑም የቀድሞ የአሜሪካ የውጭ ጉዳይ ሚኒስተር ኮሊን ፓውል ዲሞክራቷን ሂላሪን እንደሚመርጡ ማስታወቃቸው የዘገበው ስካይ ኒውስ ለዲሞክራቷ እጩ ድምፃቸውን እንደሚሰጡ በይፋ የሚናገሩ ሪፐብሊካኖች እየተበራከቱ መምጣታቸው የተዘገበ ቢሆንም ኮሊን ፖልም ሂላሪ እንደ አገር መሪ ያላትን ያካበተ ልምድም ክህሎት በማድነቅ ድምፃቸውን ለእሷ እንደሚሰጡ ባለፈው ማክሰኞ መግለጻቸው የሚታወስ ነው። በተያያዘ ዜና ደግሞ ምንም እንኳን በርካታ ቅድመ ትንበያዎች በቀጣዩ ምርጫም ዲሞክራቷ ሂላሪ በለስ እንደሚቀናት እያመለከቱ የገለጹ ቢሆንም የአሜሪካን ምርጫ ውጤት በመተንበይ የሚታወቁት የፖለቲካ ተንታኙ ፕሮፌሰር ሄልሙት ኖርፖዝ ግን በስተመጨረሻም እንዳሉት አልቀረም፣ ድል የትራምፕ ትሆናለች ሲሉ መተንበያቸው ተዘግቧል። ላለፉት 100 ያህል ዓመታት በአሜሪካ ከተከናወኑ ፕሬዝዳንታዊ ምርጫም ከአንዱ በቀር የሁሉንም ውጤት በትክክል የገመቱት የኒውዮርኩ ሰኒ ስቶኒ ብሩክ ዩኒቨርሲቲ መምህር ፕሮፌሰር ሄልሙት ኖርፓስ በቀጣዩ ምርጫም ትራምፕ ያሸንፋሉ ሲሉ ተንብየው ነበረ። ፕሮፌሰር ኖርፖዝ የፈጠሩትና ያለፈውን የወደፊቱን የፕሬዝዳንታዊ ምርጫ ውጤት የሚያመለክተው የትንበያ ቀመር እንደ አውሮፓ ዘመን አቆጣጠር ከ1912 አንስቶ በተደረጉት የአገሪቱ ምርጫ ላይ ያቀረበው ትንበያም ከአንዱ በስተቀር በሁሉም ስኬታማ እንደነበረ የጠቆመው ዘገባው ቀመራቸውን ተጠቅመው የሰጡት ትንበያ ያልተያዘላቸው እንደ አውሮፓ ዘመን አቆጣጠር በ2000 ዓ.ም. በተካሄደው ምርጫ እንደነበር አስታውሷል። ያም ሆነ ይህም ዶናልድ ትራምፕ በ276 ድምፅ በማግኘት አሜሪካንን ለመምራት አሸናፊ ሆነው ተመርጠዋል። ምንጊዜም ቢሆን የመላው ዓለምን ትኩረት የሚስበው የኃያሉ አገር አሜሪካ 45ኛው ፕሬዝዳንታዊ ምርጫ በርካቶች ከመነሻው ጀምሮ ታላላቅና የታወቁ የፖለቲካ ተንታኞች፣ ብዙሃን መገናኛዎች ሳይቀሩ ግምታቸው የዲሞክራቷ ሂላሪ ክሊንተን እንደምታሸንፍ ቢሆንም ባልተጠበቀ መልኩ ያውም በከፍተኛ ልዩነት የሪፐብሊካኑ ዶናልድ ትራምፕ የአሜሪካ ፕሬዝዳንት መሆኑን አረጋግጠዋል።